በስላሴ ስም እናገራለሁ። እንደምን አመሻችሁ። እግዚአብሔር ይመስገን በጣም ደህና ነኝ። የቁርአን ክፍል ምዕራፍ 66 ቁጥር 1 ላይ የተረጎምነው ነው። ቁርአን ምዕራፍ 66 ቁጥር 1 ላይ ያለው ቃል ምንድን ነው የሚለው? መሐመድ እርም ያደረጉት ነገር እንደነበረ ወይም የተከለከሉት ነገር እንደነበረና አላህ ግን መጥቶ እንዴ መሐመድ ለምን እርም አደረከው ይሄን ነገር ፈቅጄልሃለሁ እኮ ብሎ እንደተናገራቸው አንብበን ትርጉሙ ምን ማለት ነው ብለን እየተረጎምን ነበር። ትርጉም ደግሞ እንደምናውቀው የቁርአን ትርጉም ማንም ተነስቶ ልተረጉም አይልም። ማንም ተነስቶ ልተረጉም አይልም። የቁርአን ትርጉም ተፍሲር የሚባል የራሱ የትርጉም መጽሐፍት አሉት። ብዙ የ Islamic ሊቃውንት ወይ scholars የተረጎሙት ማለት ነው። በሚገርም መልኩ እንደምናውቀው ብዙ ሙስሊም ወንድሞቻችን ተፍሲሩን ጠቅሰን ሐዲሱን አምጥተን ስናብራራላቸው የመሐመድን ነብይነት የሚጋፋ የመሐመድን ነገር የሚነካ መስሎ ከታያቸው ሐዲሱን ይጥሉታል። ለምን እንደሆነ አላውቅም። ተፍሲሩን አንቀበልም ይላሉ። በእውነት እኛ አንድ ነገር እኔ ያምናለሁ፣ ሐሰትን እውነት ለማስመሰል ከመሞከር ከመዳከር ይልቅ እውነትን ከሞት ጋር ተቀብሎ መኖር ይሻላል። ክርስቶስ እንደተናገረው እውነትን ብታውቁ እውነትን አርነት ያወጣችኋል ነው የሚለው። እውነት መሐመድ ነብይ ከሆነ ሁላችን ልንቀበለው ይገባል። ካልሆነ ግን ለምንድነው ሆነ ነው ብለን ለመሸፈንና ለመታገል የምንሞክረው? አልሆነም ማለት ነው። ወደ ክርስቶስ እንምጣ፣ በቃ ወደ ጌታ እንምጣ፣ ወደ ነፍሳችን መድኃኒት እንመለስ። ይሄ ነው የኛ መልእክት። አሁን እኔ የምተረጉመው የተማሩ ማንም የተማረ ሙስሊም ያውቀዋል። አሁንም እኔ የምጠቅስ በ Islamic theology ወይ በእስላም ትምህርት ላይ የተፍሲር ሊቃውንት ከሚባሉት መሰረት ቀደምት የሚባሉ ሶስቱ እነማን ናቸው ከተባለ ተፍሲር አልጣበሪ ነው፣ አልጣበሪ የጻፈው፣ ተፍሲር አልቁርጡቢ የጻፈው ነው። ሶስተኛው ተፍሲር አልጃለሊን ነው። እኔ የጠቀስኩት ደግሞ ተፍሲር አልቁርጡቢ እና ተፍሲር አሚን ይቅርታ ተፍሲር ኢብን ከቲር እና አልጀለሊን ነው የጠቀስኩት። አሁን ምን ይላሉ ሲል ናቸው እነዚህ የእስላም ሊቃውንት የሚባሉት በጣም ታዋቂ እና የተከበሩ ሊቃውንቶች ምን እያሉ ነው ስለ መሐመድ ይሄን ቃል ሲተረጉሙት የቁርአኑን ክፍል? አልጀለሊን ምንድን ነው ያለው? አልጀለሊን ሲተረጉም ምንድን ነው ያለው? ነብዩ ከማርያም ግብፃዊት ጋር ባደረጉት ነገር አላህ ፈቅጄልሃለሁ አለው። ፈቅጄልሃለሁ አለው። ሐፍዛ ይላል፣ ሐፍዛ ከቤት ከወጣች በኋላ ነብዩ ከግብፃዊቷ ማርያም ጋር ተኝተው ነበር። ተኝተው ማለት እንቅልፍ ወስዳቸው አይደለም መቼም ትርጉሙን እናውቀዋለን። ከዛ በኋላ ቀጥሎ ምንድነው የሚለው? ሐፍዛም ወደ ቤቷ ከተመለሰች በኋላ አገኘቻቸው። ምን አደረገቻቸው? አገኘቻቸው። ይህም የሆነው ይላል ተፍሲሩ፣ ይህም የሆነው ማለት ይህንን መሐመድ ተኝቶ የነበረው ከግብፃዊቷ ጋር፣ ይህም የሆነው በሐፍሳ ቤት በሐፍሳ አልጋ ላይ ስለነበረ ተቆጣች ይላል። ሐፍሳ ተቆጣች። ለምን? ይሄ ባለቤቷ ከገረዲቱ ጋር ሲያማግጥ ያገኘቻቸው በቤቷ ያው በአልጋዋ ስር በአልጋዋ ላይ ነው። አሁን ይሄ እህቶች ይሄ ነገር በእናንተ ቢከሰት ባላችሁ ይሄ ነገር ቢያደርግ ምንድን ነው የምታደርጉት እናንተ? ሐፍሳ ተቆጣች ብቻ ነው የሚለው። ተቆጣች ምንድን ታደርጋላችሁ? ወንድማችን እንደተናገረው ይሄ ሰውዬ ሴሰኛ ነው ብሎታል። አዎ ማንም ሰው እንዲህ ቢያደርግ በዚህ ዘመን በትዳሩ ላይ አማግጧል፣ ሴሰኛ ነው፣ ባለጌ ነው፣ በእውነት መከሰስ ቅጣት ይገባዋል። ይሄ ነገር እየፈረድንበት አይደለም። ነገር ግን ጥሩ ምግባር ግን አይደለም። ለሌሎች ሰዎች ክፉ አርአያ ነው። ይሄ ጥሩ የሚመከር ነገር አይደለም። በዚህ ብቻ አይበቃም። እንግዲህ እኔ የጠቀስኩት ታላቁን ጃለሊ ነው። እንግዲህ ምን እናድርገው? አሁን መቼም ይሄን ቀደን አንጥለውም አይደል እንዴ? አንቀበልም አንልም። የ Islamic scholar ነው፣ ትልቅ ቦታ የተሰጠው ተፍሲር ነው። እንግዲህ የመሐመድን ነገር እውነት ስላጋለጠ አንቀበልም እንበለው አይደለም። ተፍሲር ኢብን ከቲር ደግሞ ይሄን ምን ይላል? ሱራ 66 ቁጥር 1 ላይ ሲተረጉሙ ይሄን ሲተረጉሙ ምንድን ነው የሚል? አላህም ለሐፍዛና ለዓይሻ እንዲህ አላቸው። አሁን ይገርማችኋል። ሐፍሳ ከተቆጣች በኋላ ምንድን ነው ያደረገችው? ለዓይሻ ለሌላኛዋ ሚስታቸው ሄደችና ነገረች። እንዲህ እንዲህ እኮ አደረጉኝ፣ ከገረዷ እኮ አገኘኋቸው እኮ አልጋዬ ላይ አለች። ከዛ ሁለቱ ተማከሩና ተቆጡ። ከዛ አኮረፏቸው መሐመድ ላይ። ከዚህ በኋላ አላህ ለሁለቱ መልእክቱ ምን አላት? ንስሐ ብትገቡ ልባችሁ ንጹህ ይሆናል። ኧረ እንዲያው በፈጠረ ሲናስብ ንስሐ መግባት ያለበት ማን ነበር? መሐመድ ነው ወይስ የተቆጣችው ባለቤታቸው? በትዳሩ ላይ ያማገጠ ሰው ነው ወይስ በዚህ ምክንያት የተናደደችው ሐፍሳና እና የተቆጣ ያኮረፈች ሐፍሳ ነው ንስሐ መግባት ያለባት? አሁን አየነው አይደል? አሁን ይሄ ፈጣሪ ቃል ነው ወይስ መሐመድ ራሱ ከልቡ እያመጣ አይ ፈጣሪ ፈቅዶልኛል ወይ ደግሞ ፈጣሪ እኮ እንዲህ እያላችሁ ነው አታኩርፉኝ አታኩርፉ እያለ ነው አላህ ብሎ ከልቡ አመንጭቶ የተናገረ አይመስልም? ወይስ እውነት ፈጣሪ መጥቶ እንዲሁ እውነት ፈጣሪ ከሆነ እኮ ማን ነበር ንስሐ መግባት የነበረበት? መሐመድ ንስሐ ገባ፣ አማግጠሃል፣ ዝሙት ሰርተሃል ማለት ነበረበት። ነገር ግን ተገላቢጦሽ ሆነና ለነ ሐፍዛ ሆነ ምክሩ ማለት ነው። ከዚህ በኋላ ቀጥሎ ምንድን ነው የሚለው? ከዚህ በኋላ ቀጥሎ ምንድን ነው የሚለው? እና ለሐፍዛ ነው። ለሐፍዛ ምን አለ? እርሱ ቢፈታሽ ከአንቺ የበለጡ ሚስቶችን ለእርሱ እናደርጋለን። እርሱ ምን ቢያደርግሽ? ቢፈታሽ።
አሁንስ እንዲሁ ንጹህ ሕሊና ያለው ሰው፣ አእምሮ ያለው ሰው እንዲሁ ከአንገታችን በላይ ያስቀመጥነው ነገር እኮ ኮፍያ እንድናስቀምጥበት አይደለም፣ አዙረን እንድናስብበት ነው አይደል እንዴ? ስለዚህ ሁላችን እናስብና ማን ነው ማንን መፍታት የነበረበት? እንግዲህ መሐመድ ሲያማግጡ ተገኝተዋል። አሁን ትዳሩን መፍታትና አልፈልግህም ማለት ያለባት እሷ አይደለች? አሁን ተገለበጠን። አላህ ምን አለ? መሐመድ ከፈለገ ቢፈታሽ እንኳን ካንቺ የበለጠ ሚስት ልንሰጠው እንችላለን። አሁን እያስፈራራት ነው። እንዳትሄጂ፣ አታኩርፊ፣ ቢፈታሽ ራሱ ሌላ ሚስት እናመጣለን፣ ካንቺ የሚበልጡ ሚስቶች ነው የሚለው። አሁን ይሄ ፈጣሪ ቃል እያላችሁ ነው። እስቲ ንገሩንና ይሄ ፈጣሪ ቃል ነው በሉ። አሁን ይሄ ንገሩንና መሐመድ ጥሩ ነገር አድርጓል በሉ። ያው በጣም የሚገርመው እኮ ካኮረፉት በኋላ መሐመድ ምን ያደርገው? አይ ካሁን በኋላ የእናንተን ቃል አከብራለሁ፣ ከገረዶች ጋር ወሲብ አልፈጽም ብሎ ቃል ገብቷል። ከዚህ በኋላ ነው ይሄን የቁርአን ክፍል መጣ። እንዴ ለምንድን ነው የምትከለከለው ከገረዶቹ ጋር መተኛት፣ ከሰራተኞች ጋር ወሲብ መፈጸም ለምን ትከለከላል? እኛ ፈቅደንልሃል፣ ሐራም አታደርገው፣ ሐላል ነው ፈጽመው ካለ በኋላ ከዛ በኋላ ቀጥሏል መሐመድ ከሚስቶቹ በተጨማሪ በቀኝ እጁ የያዛቸውን እንደሚለው ቁርአኑ ገረዶችና ሌሎች ሴቶች ጋር ወሲብ ሲፈጽሙ ነበር። እውነት ይሄ የነቢያት ምግባር ነው? እውነት ይሄ ዝም ብለን አይናችንን ጨፍነን አእምሯችንን አስረንና ጠፍንገን እንቀበለው ይሄ ነገር እንዲህ ነው የምትሉን? በእውነት ይሄ ከሁላችንም የራቀ ይሁን። ክርስቶስ ኢየሱስ እያለ እንዲህ አይነት ሐሳብ ወደ አእምሯችን ማስገባት እውነት ርኩሰት ነው ለኛ ለክርስቲያኖች። ስለዚህ ይሄ የቁርአን ክፍል የቁርአንን እውነተኝነት ጥያቄ ምልክት ውስጥ ይከተዋል። ደግሞም የመሐመድን ነብይነት ሐሰት እንደሆነ ያረጋግጣል ማለት ነው። ስለዚህ ሁላችንም የነፍሳችን ቤዛ መንግስተ ሰማያት የራሱ የሆነችው ክርስቶስ ኢየሱስ ነውና የሚያድነው ጌታና አምላክ ነውና እርሱን አምነን መንግስቱን እንድንወርስ የእግዚአብሔር ቅዱስ ፈቃድ ይሁንልን። የክርስቶስ ሰላም የእግዚአብሔር ፍቅር ይብዛላችሁ። ወደ እውነት ያምጣን፣ እውነቱ ይግለጽልን። እውነት ያለው እውነት አርነት ታወጣዋለችና ሰላም ሁኑልኝ።